ንስሐ መግባት አለባት። ሐዋርያቶች፣ ወንጌላዊ፣ ነቢይ፣ አገልጋይ፣ ፓስተር ምንሉ ንስሐ መግባት አለባት።
የኢትዮጵያ ጉዳይ በፖለቲከኞች እጅ አይደለም። የኢትዮጵያ ጉዳይ በማንም እጅ አይደለም፣ በእግዚአብሔር እጅ ነች። እግዚአብሔር ቁጣ ሳይቀርብ ወደ እግዚአብሔር ተመለሱ፣ ተመለሱ፣ ተመለሱ። እርስ በርስ ነቢያቶች ነን የምትሉ፣ እርስ በርስ የምትተቻቹ፣ ሰውን የምትተቹ፣ ነቢይ ነን ነቢይ እንትናን የምትተቹ አገልጋዮች በቃ አቁሙ። ወደ እግዚአብሔር ዙሩ፣ ወደ እግዚአብሔር ፊታችሁን አዙሩ። ጥሪ ነው የማቀርበው። ወደ እግዚአብሔር እንከማች፣ የእግዚአብሔር ፊትን እንፈልግ። አገልጋዮች ለባለስልጣን፣ ለከፍተኛ ባለስልጣኖች፣ ለአገር መሪ መጸለይ አለ። የአገር መሪዎችም ፊታቸውን ወደ እግዚአብሔር አዙሩ፣ እርስ በርስ እንዳትከፋፈሉ። እግዚአብሔር ሊመጣ ካለው መከራና ቁጣ የምንተርፍበት ትልቁና ዋነኛ መንገድ ጸሎት ነው። ወደ እግዚአብሔር ፊታችንን ስናዞር ብቻና ብቻ ነው።
ንስሐ ከገባን አገራችን፣ ምድራችን፣ ቤተሰባችን፣ ትዳራችን፣ ህይወታችን፣ ስራችን ምን ይሆናል? መልካም ይሆናል።
ሁልጊዜ የእግዚአብሔር የምሕረቱ እጆቹ ተዘርግተዋል። የተዘረጉ ናቸው፣ የሚታጠፉ አይደሉም፣ የሚከለከሉ አይደሉም። ዳዊት እንደዚህ አለ፣ ዘመኔን ሙሉ ምሕረትህ፣ በጎነትህ፣ ቸርነትህ ይከተሉኛል አለ። ሁልጊዜ እግዚአብሔር ምሕረት ከኛ ጋር ነች። የመከራችንን ጊዜ የምናበዛው ከኛ በስሙ የተጠራን ህዝቦች ራሳችንን አዋርደን ስለማንጸልይ ነው። መከራችን የሚበዛው፣ ስቃያችን የሚበዛው በስሙ የተጠራን ህዝቦች ራሳችንን አዋርደን ስለማንጸልይ ነው። ሁላችን ተኮፍሰናል። ባለስልጣኑ ተኮፍሷል። ገንዘብ ያለው ተኮፍሷል። ምሁር ነኝ የሚለው፣ ባለ አእምሮ ነኝ የሚለው ተኮፍሷል። የሃይማኖት አባቶች የሉም። የእምነት አባቶች የሉም። ጠፍተዋል። አይናገሩም። ስለ እርቅና ስለ ሰላም አይመጡም። ዛሬ ግን እንደዚህ እላለሁ፣ በጌታ በኢየሱስ ክርስቶስ እግዚአብሔር ጊዜ ሰጥቶናል። በየቤተ እምነታችን ወደ እግዚአብሔር የምንጮህበት፣ ጴንጤው ማህበረሰብ፣ በክርስቶስ ኢየሱስ ያመኑ፣ የተጠመቁ፣ የዳኑ፣ የእግዚአብሔር ልጆች የተባሉ አገልጋዮች፣ ምእመን ሁሉ ወደ እግዚአብሔር ፊታችንን እናዙር፣ እንጩህ፣ እንጸልይ፣ ለአገር እንጸልይ፣ ለመንግስት እንጸልይ፣ ለትውልድ እንጸልይ፣ ለራሳችን እንጸልይ። ጸሎት መልካም ነው። ሊመጣ ያለውን ቁጣ ያበርዳል፣ ያጠፋል። እግዚአብሔር ቃል ይሄው ነው ካል ይሄ የተጻፈው ቃል ለእኔና ለእናንተ ህይወት ነው፣ ምግብ ነው። የኢትዮጵያ ጉዳይ በክርስቶስ ኢየሱስ እጅ ነው። የኢትዮጵያ ጉዳይ በፖለቲከኞች እጅ አይደለም። የኢትዮጵያ ጉዳይ በማንም እጅ አይደለም፣ በእግዚአብሔር እጅ ነች። ሃሌሉያ። መፍትሄው ኢየሱስ ነው። ከኢየሱስ ውጭ መፍትሄ የለንም፣ መፍትሄ የለንም። አገልጋዮች ደግሜ እላለሁ፣ በፌስቡክ ላይ በዩቲዩብ የምታገለግሉ፣ እርስ በርስ ነቢያቶች ነን የምትሉ፣ እርስ በርስ የምትተቻቹ፣ ሰውን የምትተቹ፣ ነቢይ ነን ነቢይ እንትናን የምትተቹ አገልጋዮች በቃ አቁሙ። ወደ እግዚአብሔር ዙሩ፣ ወደ እግዚአብሔር ፊታችሁን አዙሩ፣ እንዳትጠፉ፣ የእግዚአብሔር ቁጣ እንዳይመጣባችሁ። እግዚአብሔር ቁጣ ሳይቀርብ ወደ እግዚአብሔር ተመለሱ፣ ተመለሱ፣ ተመለሱ። እርስ በርስ የምትተቻቹ አገልጋዮች፣ ዝናን ፈልጋችሁ የምትሮጡ አገልጋዮች፣ መንገዳችሁን የሳቱ አገልጋዮች ዙሩ፣ ወደ እግዚአብሔር ዙሩ። ህዝቡን ይዛችሁ ዙሩ። ህዝቡን ይዛችሁ አትጥፉ። ምእመን ይዛችሁ አትጥፉ። ወደ እግዚአብሔር ፊት ዙሩ። ኑ ይላል እግዚአብሔር። ፊቴን ፈልጉ ነው የሚለው። ፊቱን እንፈልግ፣ ወደ እግዚአብሔር እንቅረብ። ጥሪ ነው የማቀርበው። ወደ እግዚአብሔር እንከማች፣ የእግዚአብሔር ፊትን እንፈልግ። ኑ ይላል እግዚአብሔር። ኑ ፊቴን ፈልጉ ይላል። ስለዚህ ወደ እግዚአብሔር ፊቱን እንፈልግ፣ የእግዚአብሔር ፊትን እንፈልግ። አብዝተን ወደ እግዚአብሔር እንጸልይ። ስለ ሀገራችን፣ ስለ መንግስት፣ ስለ ትውልድ እንጸልይ። ስለ ቤተ ክርስቲያን እንጸልይ። እርስ በርስ ለምትተቻቹ አገልጋዮች ደግሜ ደጋግሜ እናገራለሁ። በቃ። ሻሎም ሻሎም፣ ቅዱሳን የአባቴ ብሩካን፣ በመላው ዓለም የምትኖሩ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን በክርስቶስ ኢየሱስ ጸጋና ሰላም ለእናንተ ይሁን። የክርስቶስ ኢየሱስ ጸጋና ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም እንደተለመደው ወደ እናንተ አንድ የእግዚአብሔርን ድምፅ ይዤ መጥቻለሁና ይህንን ድምፅ መሰረት አድርጌ ወይም የእግዚአብሔርን ቃል መሰረት አድርጌ እናገራለሁ። ሶስት ሲበዛ አራት አጀንዳዎችን ይዤ መጥቻለሁ። አንደኛው አጀንዳ ሁሉንም በተርታ ማየት እንችላለን። አንደኛው አጀንዳ ዓላማችንን ስተናል ወይንም የተጠራንበትን mission ረስተናል ወይንም ዓላማችንን ትተናል። ዓላማችንን ትተናል። ይሄ በመላው ኢትዮጵያ ውስጥ ብዙ እግዚአብሔር ያስነሳቸው የቀባቸው አገልጋዮች አሉና አገልጋዮች ግን በጥቂቱ ስራቸውን የተጠሩበትን ዓላማ mission ኣቸውን ረስተዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ስተዋል፣ ትተዋል ማለት ነው። ስለዚህ ለምን ሳቱ፣ እንዴት ሳቱ፣ ወዴት ሳቱ የሚለውን ቀጣይ በዝርዝር እናየዋለን። የሳቱም አገልጋዮች አሉ። እግዚአብሔር ሲጠራን ዓላማ አለው፣ ሲያስነሳን ዓላማ አለው። መቼም እግዚአብሔር ያለ ዓላማ ያለ ምክንያት አልጠራንም። ወንጌልን በኃይልና በስልጣን እንድንሰብክ ምድር ላይ በትኖናል፣ አውጥቶናል እና የተጠራንበት ዓላማን ግን ብዙ ሰዎች ወይም ብዙ አገልጋዮች አልተጠቀምንበትም። ሁለተኛው ደግሞ የሀገራችን መፍትሄ ወይንም ሀገራችን ውስጥ ያለው ነውጥ፣ ውጣውረድ፣ ማዕበሉ፣ እርስ በርስ ጦርነቱ፣ ሀገራችን ውስጥ የሚፈሰው ደምን ማስቆሚያ መንገድና መፍትሄው ምንድን ነው የሚለውን ነው የምንነጋገረው። ሶስተኛው ደግሞ ለምንድን ነው እርስ በርስ እንደ ውሻ የምንነካከሰው? ስለዚህ ዛሬ ጥሪ ነው የማቀርበው፣ ጥሪ ነው የማቀርበው። ዓላማችንን ስተናል። ዓላማችንን ስተናል ስል በምክንያት ነው። ዓላማችንን ስተናል፣ የተጠራንበትን ዓላማ ጠንቅቀን ስላላወቅን ነው እርስ በርስ እንደ ውሻ እየተነካከስን ያለ ነው። አገራችን ላይ መዓት እየመጣ ያለው፣ አገራችን ላይ ውጣ ውረድ እየመጣ ያለው፣ ማዕበል እየመጣ ያለው፣ እርስ በርስ ጦርነት፣ ደም እየተፋሰሰ ያለበት ትልቁና ዋነኛ ምክንያት ምንድን ነው ስትሉ እኛ በስሙ የተጠራን ህዝቦች ራሳችንን አዋርደን ስለማንጸልይ ነው። ሁሉም ተቺ፣ ሁሉም አድማቂ፣ ሁሉም ተከታይ ሆኗል። ነገር ግን ወደ እግዚአብሔር ፊታችንን አዙረን ብንጸልይ፣ መጽሐፍ ቅዱስ በስሜ የተጠሩት ህዝቦች ነው የሚለው። ማን ነው በክርስቶስ ኢየሱስ ስም የተጠራ? የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች ያስባለን ማን ነው? ጌታችን ኢየሱስ ክርስቶስ ነው። በዚህ ደም ነው የተጠራ፣ በዚህ ስም ነው የተጠራ ነው። የደሙ ኃይል ከኃጢአት አጥቦናል፣ ከወደቅንበት አዘቅት አንስቶናል፣ የዘላለም ሕይወት ሰጥቶናል። ነገር ግን እግዚአብሔር የሰጠንን mission ና ዓላማ ጠንቅቀን አልተረዳንም፣ ወይንም ጠንቅቀን የሰራን አይደለም። ስተናል፣ መንገድ ስተናል። በሚዲያ ላይ፣ በዩቲዩብ፣ በ YouTuber፣ በፌስቡክ፣ በተለያየ ድረገጽ ላይ እርስ በርስ ጴንጤው ብሶበታል፣ አገልጋዮች ብሶባቸዋል። እርስ በርስ እየተቻቻችሁ ነው ያላችሁት። ለምንድን ነው? መንገዳችንን ስተናል። እግዚአብሔር የሚፈልገው አጀንዳ አይደለም። አምኖ ጠንቅቄ የምነግራችሁ ጉዳይ ዋናውና ትልቁ መንገድ አገራችን ነውጥ ውስጥ ናት፣ ችግር ውስጥ ናት። እየመጣ ካለው ማዕበል፣ አሁን ያለው ማዕበል ወይም እየመጣ ካለው ማዕበል ላይ አገራችንን የምንታደግበት፣ አገራችንን ሰላም የምናደርግበት ትልቁና መፍትሄው የፖለቲካ ጉዳይ፣ የፖለቲካ ተንታኞች ጉዳይ አይደለም። የማህበረሰብ አንቂዎች ጉዳይ አይደለም፣ አይደለም። ጉዳዩ መንፈሳዊ ነው። አገራችን የደም ምድር ሊያረጋት የወጣ ተማምሎ የወጣ ጠላት አለ። ይሄን ጠላት ደግሞ ማፍረስ ያለብን እኔና እናንተ በስሙ በክርስቶስ ኢየሱስ ስም የተጠራን ህዝቦች ነን። ኢየሱስ ክርስቶስ ጌታ ነው። ካለመጸለያችን የተነሳ፣ የሰማነውን መልእክት በአግባቡ ካለመስጠታችን የተነሳ አገራችን ላይ ነውጥና ማዕበል ሆኗል። የመንግስት ጉዳይ ብቻ አይደለም ይሄ። አገልጋዮች፣ አገልጋይ ነን የምትሉ፣ በስሙ የተጠራችሁ፣ በክርስቶስ ኢየሱስን አገለግላለሁ፣ ክርስቶስ ኢየሱስ ነው እሰብከዋለሁ፣ ክርስቶስ ኢየሱስ ሕይወት፣ መንገድ፣ እውነት ነው ብለን ብዬ እሰብከዋለሁ ብላችሁ የወጣችሁ አገልጋዮች እስከ ምንድን ነው ያላችሁት? መጽሐፍ ቅዱስ ሕግ ከጽዮን ይወጣሉ የሚለው ሀገራችንን ኢትዮጵያ ማስተዳደር የሚችለው ሕግ ከጽዮን ነው መውጣት ያለበት። እኛ በምንጸልየው ሰላም ነው ሀገር የምትሆነው ወይስ ፖለቲካ ተንታኞች ያደረጉት የሚያመጡት ለውጥ አይደለም። ስለ ሀገራችን ተግተን ስንጸልይ ነው። በየትኛውም የእርከን ደረጃ ላይ ያላችሁት ባለስልጣን ወዮ ብላችሁ የምትጮሁበት ሰዓት መጥቷል። ወዮ መሐረን፣ ምህረትን ከእግዚአብሔር አብዝተን የምንጸልይበት ሰዓት መጥቷል። መጽሐፍ ቅዱስ ሁለተኛ ዜና መዋዕለ ነዋይ ላይ ሲናገር፣ ሁለተኛ ዜና ሲናገር የእግዚአብሔር ቃል በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። አያችሁ ወገኖች፣ እግዚአብሔር አምላክ በላይ በሰማይ ሆኜ ይላል። በብሉይ ኪዳን ሕግ ነው የሚናገረው። ይህንን እግዚአብሔር የተናገረበት በስሜ የተጠሩት ሕዝቦቼ ሰውነታቸውን አዋርደው ወደ እኔ ቢጸልዩ አለ፣ በላይ በሰማይ ሆኜ ጸሎታቸውን እሰማለሁ፣ እመልስላቸዋለሁ። ይሄ ብቻ አይደለም ምድራቸውን፣ ይሄ ብቻ አይደለም ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ አለ። አያችሁ፣ ሁላችንም ተሰባስበን ለእግዚአብሔር መጸለይ ነው ያለብን። የመንግስት ጉዳይ ብቻ አይደለም፣ የባለስልጣኖች ጉዳይ ብቻ አይደለም፣ የዚህ የፖለቲካ ጉዳይ አይደለም። ነገሩ መንፈሳዊ ነው። ሁላችን ወደ እግዚአብሔር አዘውትረን አብዝተን ፊቱን ብንፈልግ፣ ጨርቄን ማቄን ክብሬን ሳንል ወደ እግዚአብሔር ስንጸልይ ሊመጣ ካለው መከራ እግዚአብሔር ያስመልጠናል። እኔንም እናንተንም አገር ምድር ታመልጣለች። ነገር ግን ብዙ አገልጋዮች አጀንዳችንን ለአገር መጸለያችንን ትተን፣ ለትውልድ መጸለያችንን ትተን፣ ለመንግስት መጸለያችንን ትተን እርስ በርስ እንደ ውሻ እየተነካከስን ያለ ነው። ምንድን ነው ይሄ? ዓላማ አይደለም። ሊመጣ ካለው መከራ፣ ሊመጣ ካለው ነውጥ የምንተርፍበት issue ምንድን ነው ስትሉ ክርስቶስ ኢየሱስን ቤዛ አድርገን፣ ሕይወት አድርገን፣ ማዕከል አድርገን ወንጌልን በኃይልና በስልጣን ስንሰብክ ብቻ ነው። በየትኛውም የእርከን ደረጃ ላይ ያሉ፣ በየትኛውም ቦታ ላይ ያሉ ወየው ለራስ ብለን ወደ እግዚአብሔር ፊታችንን ስናዞር፣ ለሀገራችን ስንጸልይ አገራችን ውስጥ ሰላም፣ ደስታ፣ ፍቅር ይመጣል። የሚያለቅሱ እንባዎች፣ የሚጮሁ ጩኸቶችን እግዚአብሔር ይሰማል። የእናቶችን ጩኸት ይሰማል። የአባቶችን ጩኸት ይሰማል። ያንተን የኔን ጩኸት ይሰማል። የአገልጋዮችን ጩኸት ይሰማል። ስለዚህ ራሳችንን አዋርደን ወደ እግዚአብሔር መቅረብ አለብን። አገራችን ላይ እርስ በርስ እየተነካከስን ያለንበት፣ አንዱ ጎሳ ከአንዱ ጎሳ፣ አንደኛው ዘር ከአንደኛው ዘር እየተነካከሰ ያለበት ወንጌልን ጠንቅቀን ስላልሰበክን ነው። የሰላም አለቃ የሳሌሙን ንጉሥ ጠንቅቀን ስላላስገባን ነው። ወደ ሕይወታችን ስላልተቀበልን ነው። ስላልሰበክነው ነው። ስለዚህ እያንዳንዳችን ወንጌልን በኃይልና በስልጣን ስንሰብክ፣ ይቅር ለእግዚአብሔር ስንባባል ሊመጣ ካለው መከራና ስቃይ እንተርፋለን። ዓላማችንን ለሳትን አገልጋዮች እናገራለሁ። ዓላማችንን ስተናል። ኑ ወደ ዓላማችን እንመለስ። ሰው መተቸት፣ ሰው መሳደብ፣ ሰው ማንቋሸሽ የክርስቶስ ኢየሱስ አጀንዳ አይደለም። ክርስቶስ ኢየሱስ በዚች ምድር ላይ ሲመጣ በአራቱም ወንጌል ላይ ሰደባቸው፣ ተቻቸው፣ አንቋሸሻቸው፣ ገለመጣቸው የሚል ርዕስ የለም። ተቻቸ የሚል ነገር የለም። አልተቸም፣ አልሰደበም፣ አላንቋሸሸም። ራራላቸው፣ መገባቸው። የመጣበትን mission፣ የመጣበትን ዓላማ ተልኮውን ነው ያሳካው። ያንን ተልኮ እኔና እናንተ ማሳካት አለብን። አገልጋዮች ለባለስልጣን፣ ለከፍተኛ ባለስልጣኖች፣ ለአገር መሪ መጸለይ አለብን። የአገር መሪዎችም ፊታቸውን ወደ እግዚአብሔር አዙሩ፣ እርስ በርስ እንዳትከፋፈሉ። እግዚአብሔር ሊመጣ ካለው መከራና ቁጣ የምንተርፍበት ትልቁና ዋነኛ መንገድ ጸሎት ነው። ወደ እግዚአብሔር ፊታችንን ስናዞር ብቻና ብቻ ነው። ኢየሱስ ጌታ ነው።